ህብረተሰቡ፣ የጤና ተቋማትና ባለሙያዎች እንዲሁም የሚመለከታቸው አካላት በሙሉ ለአእምሮ ጤና ተገቢውን ትኩረት መስጠት እንዳለባቸው ተገለጸ። ዶክተር ከበደ ወርቁ የጤና ጥበቃ ሚኒስትር ዴኤታ በአገር አቀፍ ደረጃ ወደ ሰሜኑ የሀገራችን ክፍል የተከናወነውን አገር አቀፍ የአእምሮ ጤና ጉዞ በተሳካ ሁኔታ መጠናቀቅን አስመልክቶ በተዘጋጀው ፕሮግራም ላይ ተገኝተው ባደረጉት ንግግር፣ ያለ አእምሮ ጤና ምንም አይነት ጤና ስለማይኖር ሁሉም የህብረተሰብ ክፍሎችና በጉዳዩ ላይ በቀጥታም ሆነ በተዘዋዋሪ መንገድ የሚሳተፉ አካላት በተቀናጀ ሁኔታ ለችግሩ ተገቢውን ትኩረት በመስጠት መስራት እንደሚጠበቅባቸው ተናግረዋል። ዶክተር ከበደ ወርቁ አክለውም የጤና ጥበቃ ሚኒስቴር ለጉዳዩ ተገቢውን ትኩረት በመስጠት እየሰራ እንደሚገኝም ገልጸዋል። ዶክተር ዳዊት አሰፋ በጤና ጥበቃ ሚኒስቴር የአማኑኤል ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅና ሳይካትሪስት እንደገለጹት፣ የጉዞ ዋና ዋና ዓላማዎች በአሁኑ ወቅት በየከተሞቹ የሚገኙት የአእምሮ ህሙማን የሕክምና አገልግሎት እንዲጀምሩ ማመቻቸትና በማህበረሰቡ ዘንድ በአእምሮ ጤና ዙሪያ ያሉትን የተዛነፉ የአመለካከት ችግሮችን ለመቅረፍ ከማህበረሰቡ ጋር በቅርበት በመገናኘት የማስተማርና የመቀስቀስ ተልዕኮ እንደነበረው ገልጸዋል። የተካሄደው አገር አቀፍ የአእምሮ ጤና ጉዞ ከአማኑኤል ሆስፒታል ሰራተኞችና ከታዋቂ አርቲስቶች በተውጣጣ ቡድን የተከናወነ መሆኑን ለማወቅ ተችሏል። በሰሜኑ የሀገራችን ክፍል ለአንድ ወር በቆየው ጉዞ በ11 ከተሞች ላይ የተለያዩ የኪነ ጥበብ ስራዎች የቀረቡ ሲሆን፣ በጎዳና ላይ የወደቁ የአእምሮ ህሙማንን ለመንከባከብና የሕክምና አገልግሎት እንዲያገኙ ለማድረግ ተችሏል። ህብረተሰቡን ስለ አእምሮ ጤና ለመቀስቀስና ለማሳወቅ በሰሜኑ የሀገራችን ክፍል የተከናወነው ይህ የጉዞ ፕሮግራም በቅርቡ በአዲስ አበባ በሚገኙ በ10ሩም ክፍለ ከተሞች ተዘርግቶ የሚከናወን ሲሆን፣ በቀጣይነትም በምስራቅ፣ በምዕራብና በደቡብ የሀገራችን ክፍሎች እንደሚቀጥል ለማወቅ ተችሏል። ሴቶችን ማዕከል አድርጎ በተቀረጸው የአገሪቱ የጤና ፖሊሲ በቀጣዩ የእድገትና ትራንስፎርሜሽን እቅድ ዘመን የሴቶችን ተጠቃሚነት በይበልጥ ውጤታማ ለማድረግ እንዲቻል ሁሉም የሴቶች አደረጃጀቶች ከአሁን ቀደም በተሻለ መልኩ መንቀሳቀስ እንዳለባቸው ተገለጸ። የፌዴራል ጤና ጥበቃ ሚኒስትር ዴኤታ ዶክተር አሚር አማን የሚኒስትሩን አምስተኛውን የሴቶችና ወጣቶች ጉዳይ የመዋቅሮች ዓመታዊ ጉባኤ በባህር ዳር ሲከፍቱ እንደገለጹት፣ በጤና ፖሊሲው መሰረት ሴቶች ራሳቸው የአገልግሎት ሰጪና ተጠቃሚ በመሆን በዘርፉ ቁልፍ ሚና እየተጫወቱ መሆኑን ገልጸዋል። ሚኒስቴር መስሪያ ቤቱ በጤናው ዘርፍ ሴቶችን በማብቃት ረገድ እያደረገ ያለውን ሚና በተለያዩ አጋጣሚዎች እያሳየ መሆኑን ጠቁመው፣ በዋና መስሪያ ቤትና በተጠሪ ተቋማት የሴቶችና ወጣቶች ጉዳይ ዳይሬክቶሬትን በማዋቀር ለዘርፉ ከፍተኛ አስተዋጽኦ እያበረከተ እንደሆነ አስረድተዋል። የአማራ ክልል የጤና ጥበቃ ቢሮ ኃላፊ አቶ አየልኝ ሙሉ አለም በበኩላቸው የእናቶችና ሕጻናትን ጤንነት ለመጠበቅ በርካታ ተግባራት መከናወናቸውን ጠቅሰው፣ ሴቶች በተለይ በዋና ባለቤትነት የያዙትን የ1 ለ5 አደረጃጀት ተጠቅመው ስለ ጤንነታቸውና ማህበራዊ ጉዳዮቻቸው በጋራ በመምከር መብታቸውና ጥቅማቸውን ማስከበር ይገባቸዋል ብለዋል። የፌዴራል ጤና ጥበቃ ሚኒስቴር የሴቶችና ወጣቶች ጉዳይ ዳይሬክቶሬት ዳይሬክተር ወይዘሮ የአምሮት አንዱ አለም በበኩላቸው በእቅድ ዘመኑ የተከናወኑ ተግባራትን ለመገምገምና የሴቶችና ወጣቶች ተጠቃሚነትን በተጨባጭ ለመገምገም የምክክር ጉባኤው መዘጋጀቱን ተናግረዋል። በ153 ሚሊዮን ብር ወጪ እየተገነባ ያለው የባህር ዳር ሪፈራል ስፔሻላይዝድ ሆስፒታል 81% ስራው መከናወኑንና ከ2 ወራት በኋላም እንደሚጠናቀቅ ተገለጸ። የሆስፒታሉን ግንባታ የፌዴራል ጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ዶክተር አሚር አማን ተዘዋውሮ በጎበኙበት ወቅት እንደተገለጸው፣ የተለያዩ ዘመናዊ የሕክምና መስጫ ክፍሎችና መሳሪያዎች እንዲኖሩት ታቅዶ ግንባታው መፋጠኑ ለክልሉ ሕዝብ እድገት እንዲሁም ጤናማና አምራች ህብረተሰብን ለመገንባት ከፍተኛ ሚና ይኖረዋል። 360 የመኝታ ክፍሎችን ያካተተው ባለ አራት ፎቅ ግንባታ በእስካሁን ሂደት ከ100 ሚሊዮን ብር በላይ ወጪ የሆነበት ሲሆን፣ በባህር ዳር ዙሪያ ሰባታሚት ቀበሌ የሚገነባ መሆኑን ኢንጂነር ዳዊት ሞላ የባህር ዳር ሪፈራል ስፔሻላይዝድ ሆስፒታል ፕሮጀክት መሐንዲስ ተናግረዋል። ግንባታው በ2002 ዓ.ም መስከረም ወር የተጀመረና በ3 ዓመታት ውስጥ ለማጠናቀቅ ታቅዶ የነበረ ቢሆንም፣ በተለይ በግንባታ እቃዎች ዋጋ መጨመርና በሌሎች ምክንያቶች በተባለበት ጊዜ አለመጠናቀቁን ያስታወሱት ኢንጂነር ዳዊት፣ በግንባታው ላይ ከ240 በላይ ተቀጣሪ ሰራተኞችና 20 የሚሆኑ ግንባታውን የሚያከናውነው የሳትኮን ኮንስትራክሽን ባለሙያዎች ርብርብ እያደረጉ መሆናቸውን ገልጸዋል። ከሆስፒታሉ አጠገብ የባህር ዳር ዩኒቨርሲቲ የሚያስገነባቸው የሕክምና ትምህርት መስጫ ህንፃዎች ግንባታም እየተከናወነ ሲሆን፣ የሪፈራል ስፔሻላይዝድ ሆስፒታሉ በ6000 ካሬ ሜትር ቦታ ላይ ያረፈ መሆኑን ለማወቅ ተችሏል።